ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የነሐሴ 1 ቀን 2008 ዓ.ም ሰማዕታት ማህበር በዛሬው ዕለት ከአማራ ወጣቶች ማህበር በባህር ዳር ጋር በልዩ ልዩ ዝግጅቶች አስቧቸው መዋሉን የሚያሳዩ መረጃዎች ደርሰውናል። እንግዲህ ነሐሴ 1 ቀን 2008 ዓ.ም የተከፈለው መስዋዕትነት ከባድ ነው። ባህር ዳር ላይ በጅምላ የትህነግ ኢህአዴግ የጸጥታ አካላት በቀጥታ በከባድ መሳሪያ ሳይቀር የጨፈጨፉበት ቀን ነበር። እንግዲህ በወቅቱ የአማራ ሕዝብ መብት ጥቅምና ፍላጎት ይከበር ዘንድ ከባድ ዋጋ ተከፍሏል። ይህንን ቀን ነው እንግዲህ በዛሬው ዕለት ዛሬ ነሐሴ 1 ቀን 2012 ዓ.ም የማህበሩ በተለይ ደግሞ የነሐሴ 1 ቀን 2008 ዓ.ም ማህበር ከአማራ ወጣቶች ማህበር ከባህር ዳር ጋር በጋራ ሆነው በተለያዩ ዝግጅቶች አክብረውታል። በመንግስትም በበኩሉ በልዩ ልዩ ዝግጅቶች ሲያከበረው መሆኑን ለማስተዋል ተችሏል። እንግዲህ አድማጭ ተመልካቾቻችን አባይ ዘውዱ ከማህበሩ ሊቀመንበር ጋር በቀጥታ አብሬ ቆይታ አደርጋለሁ። እንድትከታተሉኝ በአክብሮት እንጋብዛለሁ። ጤና ይስጥልን አያልነህ ዳኘው፣ እንደምን አለ?
እግዚአብሔር ይመስገን፣ እንደምን አላችሁ?
ደህና፣ እናመሰግናለን ለቃለ መጠይቁ ፈቃደኛ ስለሆንክ።
እኔም አመሰግናለሁ።
መልካም። እስኪ እንግዲህ ማህበሩ መቼ ነው የተመሰረተው? ስለ ማህበሩ የተወሰነ እስኪ አጠር ያለ ነገር ገለጻ ብታደርግልን ደስ ይለኛል። ከዛ ወደ ዛሬው ዝግጅታችሁ እንመለሳለን።
እንደሚታወቀው ነሐሴ 1 2008 ዓመተ ምህረት በባህር ዳር ከተማ አማራ በየትኛውም ክፍለ ሀገር ወይም በኦሮሚያ በሌሎችም ክልሎች መሞትና መፈናቀል መቆም ስለነበረበት ሰልፍ በማድረግ ብዙ ትግል መደረጉ ይታወቃል። በዚህም ቀን ብዙ ጓዶቻችን ሕይወታቸው ማለፉና አካል ጉዳት መድረሱ ግልጽ ነው። ይህንን በማስመልከት ነሐሴ መስከረም 16 2011 ዓመተ ምህረት ነሐሴ 1 2008 በሚል ማህበር መስርተን በባህር ዳር ከተማ እየተንቀሳቀስን እና የአማራ ደም በከንቱ መፍሰስ የለበትም፣ አማራ በየትኛውም ክፍለ ሀገር መኖር አለበት፣ መሞት የለበትም፣ መፈናቀል የለበትም በሚል መንግስትን በተለያዩ አደባባዮች፣ ቢሮዎች እንቅስቃሴ እያደረገ ግፍ መቆም መቻል አለበት፣ ሞት መቆም መቻል አለበት በሚል ሲንቀሳቀስ ቆይቷል። ሆኖም በየዓመቱ ይህንን ሰማዕታት ዕለት እያከበርንን ቆይተናል። በዚህ ዓመት ግን በተለየ ሁኔታ መንግስት በዓሉ የኔም በዓል ነው፣ የሰማዕታት ቀን የኔም የሰማዕታት ቀን ነው በሚል እሱም ማክበሩ ግልጽ ነው። በዚህም አጋጣሚ ሰማዕታትን ያስመለከተ የመንገድ ስያሜ እንዲሁም parking እንዲሁም ሌላም ተጨማሪ የሰማዕታትን በማስመልከት የመሰረተ ድንጋይ በመንግስት በኩል የተጣለ ቢሆንም በእኛ በኩልና በአማራ ክልል ወጣቶች ማህበር በኩል ይህን ቀን ልዩ ቀን በማድረግ አሁንም ቢሆን በኦሮሚያ ክልል በግፍ የተገደሉ፣ የተጨፈጨፉ፣ ንብረታቸው የወደመባቸው መቆም አለበት በሚል በዓሉን በደመቀ ሁኔታ ከባህር ዳር ወጣቶች ጋር በማክበር ጠንካራ ዝናብ ነበረ። ወጣቱ ይህንን ሳይበገር በዓሉን በደመቀ ሁኔታ አክብረናል።
መልካም አያልነህ፣ እንግዲህ አያልነህ ዳኘው አጠቃላይ እንግዲህ የማህበሩ ሰብሳቢ ወይም ሊቀመንበር መሆንህን የገለጽክልና በአጠቃላይ እስኪ ነሐሴ 1 ቀን 2008 ዓመተ ምህረት እንዴት ትታወሳለች? እናንተ ዛሬ በምን በምን ነው የዘከራችኋቸው ያስታወሳችኋቸው? ወቅቱ የኮረና ነውና ከኮረና አንጻርስ እንዴት ነው ጥንቃቄ ያደርጋችሁ የሰራችሁት የሚለውን አጠር ያለ ሀሳብ ብትሰጥበት።
እሺ፣ አመሰግናለሁ። ዛሬ ይህን የሰማዕታት ቀን ያከበርነው ችግኝ 1500 የሚሆን ችግኝ በመትከል እንዲሁም ሻማ በመለኮስ እና ሌሎችን ማህበረሰቦችን ኮሮናን በጋራ በመከላከል ማጥፋት እንዳለብን በጋራ በመሆን ነው ያከበርነው።
እንዴት ይታወሳል? እስኪ ነሐሴ 1 ቀን 2008 ዓመተ ምህረት ያቺ ዕለት እንዴት ነው የምታስታውሷት እናንተ? ምናልባት እዛው በወቅቱም ባህር ዳር ላይ ከነበርክ ወይም ደግሞ በአጠቃላይ ሂደቱን እንዴት ነበር የተከታተላችሁት?
እንደሚታወቀው ነሐሴ አንደኛ የመራራ ወይም ጥቁር ቀን ብለን እንሰይመዋለን። ይህ ቀን ብዙዎችን ሕይወት ያሳለፈ፣ ብዙዎችን አካል ጉዳት ያደረሰ ቢሆንም በተወሰነ መልኩ ትግላችን ለውጥ ያመጣል ብለን አስበን ነበረ።
ይሁን እንጂ የህወሓት ተልዕኮ ያላቸው ወይም ቅባት አማራ እና አንዳንድ የእነሱን ተልዕኮ አስፈጻሚ ስለነበራቸው ያን ያክል ለውጥ አለ ብለን አናምንም። ይህንንም አስመልክቶ ያ ቀን still ነው በጣም መራራና አማራን ከጫፍ እስከ ጫፍ ያነጋነገ፣ የአማራ ደም በከንቱ መፍሰስ እንደሌለበት፣ የአማራ መፈናቀል ተገቢ እንዳልሆነ፣ አማራ ለማንም ኢትዮጵያዊ ታጋይ እንደሆነ፣ አማራ በታገለው ብዙዎቹ እንደተጠቀሙ፣ በአማራ ደም ኦሮሞ እንደዳነ ይህን ቀን ለብዙዎቹ የለውጥ ቀን ነው ብለን እናምናለን። እንደ መንግስት ብልጽግናም ቢሆን ለውጡ የኔ ነው ብሎ ባለመቀበሉ ወይም ለውጡን ያመጡት ያን ሰማዕታት የከፈሉት ጀግኖች ታጋዮች ናቸው በሚል ማክበር ቢጠበቅበትም ራሳቸው ለውጡን እንዳመጡ በመቁጠር ለውጥ እንደኛ ግን ያን ቀን በጣም መንግስት ምንም እንኳ ብዙዎቹ ያው ቅድም ሲባል ስለው እንደነበረ መስዋዕትነት እንዲከፍሉም ለውጡ ለእኔ ነው በሚል ከጎናችን ሆኖ ተጎጂዎችን ድጋፍ ከማድረግ አንጻር ይሄ ነው የሚባል ነገር አልነበረም። በዛሬው ዕለት ግን ቃል የተገቡ ነገሮች አሉ። ምንድን ነው ከዚህ በፊት ሲጠየቁ የነበሩ አራት ዋና ዋና ነገሮች ነበሩ። እነሱም በቃል በመግባት በኩል ተፈጻሚነታቸውን ባናግም የመኖሪያ ቤት በኩል እንደማንኛውም ማህበረሰብ ቅድሚያ መሰጠት እንዳለብን፣ የመስሪያ ቦታ እንዲሁም መሰጠት እንዳለበት፣ የትምህርት ዕድልና የሕክምና አገልግሎቶች መሰጠት እንዳለባቸው በከተማ አስተዳደሩ በኩል በዛሬው መሰረተ ድንጋዩ በተጣለበት ዕለት ቃል የገቡ ምክትል ከንቲባው ቃል የገቡ መሆናቸውን ልገልጽ እወዳለሁ። ተፈጻሚነታቸው ግን ከዚህ በፊትም በመንግስት በኩል የነበረው ተቀባይነት ይህን ያክል ስላልነበረ በዓሉንም በየዓመቱ እያደናቀፈ በዓሉ እንዳይከበር ሲያደርግ ስለነበረ አሁንም ቢሆን ስጋቱ አለን። እንደ ማህበርም እንደ ተጎጂም እንዲሁም ሌሎች ማህበረሰቦችም ከጎናችን ሆነው ድጋፍ እንዲያደርጉልን በዚሁ አጋጣሚ መግለጽ እፈልጋለሁ።
መልካም።
ሌሎችም ወጣቶች ማህበር ከጎናችን ሆነው ዛሬ ሲሰሩት እንደነበር ነገም ከጎናችን ሆነው የተለያዩ አገልግሎቶች እንደሚሰጡን በዚሁ አጋጣሚ ልገልጽ እፈልጋለሁ።
መልካም አያልነህ፣ እንዲያው ዋናው ትልቁ ነገር መናበቡ ላይ ነውና ችግሮቹ የጋራ ችግር ናቸው። መስዋዕት የተከፈለው ለጋራ ነው። ይሄ ለውጥ ከመፈለግ ነው። ለመላው የአማራ ሕዝብ ጉዳይ ነው። ይሄ የሐምሌ 5 ጉዳይ ይታወሳል። ጥር 12 ቀን 29 ዓመተ ምህረት ወሎ ወልዲያ ላይ የተፈጸመው ይታወቃል። በተለያዩ የአማራ አካባቢዎችና ክልል ከሚባለው ውጭም ያሉ ወገኖች ግፍና በደል ተፈጽሞባቸዋል። ለለውጡ የከፈሉት መስዋዕትነት ከባድ ነው። እንግዲህ ትህነግ ኢህአዴግ መራሹ ስርዓት ኃይል ነው የሚጠቀም የነበረው። ይህንን ዋጋ የከፈሉ ብዙዎች የወደቁበት፣ አካል ጎደሎ የሆኑበት፣ ሀብት ንብረት የወደመበት የለውጥ እንቅስቃሴን ዛሬስ እንዴት ነው የምትመለከቱት? ዛሬም ቀደም ሲል አንተም ያነሳው ነገር አለና በተለያዩ አካባቢዎች ኦሮሚያ፣ ቤንሻንጉልም አሁን ደግሞ መተከል ዙሪያ ላይ የሆነ ያለው ነገር እንዴት ነው የምትገልጹት?
አሁንም ቢሆን ሲባል እንደነበረው በተለያዩ ከተሞች ነው። ቅድም ስገልጸው እንደነበር ባህር ዳርን በመወከል ይሁን እንጂ ቀደም ሲል ሐምሌ 5 2008 ዓመተ ምህረት ጎንደር ላይ ባደረጉት ተጋድሎ አፈና ማንነትን ወይም የአማራን ጥንካሬ ያሳዩበት ቀን እንደነበረ፣ ሲቀጥል በባህር ዳር፣ ሲቀጥል በወልዲያ እና በደሴ በተፈፋመ ሁኔታ አማራ አንድነቱንና ጥንካሬውን ያሳየበት ለውጥ ቢሆንም ለውጡ ግን የሚፈለገውን ያክል ውጤት አምጥቷል ማለት አይቻልም። ምን ለማለት ነው? አሁንም ቢሆን በአማራ፣ በቤኒሻንጉል፣ በኦሮሚያ እና በሌሎችም ክልሎች መሞትና መፈናቀሉ እስካልቆመ ድረስ መንግስት ይህንን በአጽንኦት በመስጠት መስዋዕትነት የተከፈለበት ብዙዎቹ የአልጋ ቁራኛ የሆኑበት ቀን እስከሆነ ድረስ መፈናቀልና መሞትን በግፍ በአደባባይ ነፍሰ ጡር መገደልን፣ ህጻናትን ማጥፋትን እንዲያቆምልን በአጽንኦት መንግስትን እንማጠናለን። ማለትም መንግስት የተወለደው በዚህ መስዋዕትነት በዚህ መስዋዕት በከፈሉት ሰማዕታት እስከሆነ ድረስ ይህንን ግምት ውስጥ በማስገባት አሁን የወቅቱ መንግስት ወይም ብልጽግና ልበለው ብልጽግና መሆኑን ሊያሳየን የሚችለው የሰውን ሞት ማቆምና መፈናቀልን እስካላቆመ ድረስ መንግስት ተገቢውን ምላሽ እየሰጠ ነው ብለን ሙሉ በሆነ ድምፅ አናምንም። አሁንም ቢሆን ይህ መፈናቀል፣ በአደባባይ መገደል፣ ይህ የንብረት መውደምና መሳደድ እስካላቆመ ድረስ የአማራ ወጣቶች ከጫፍ እስከ ጫፍ ትግል የሚያደርጉ መሆኑን በዚሁ አጋጣሚ በእኔና በማህበራችን እንዲሁም በባህር ዳር ከተማ ወጣቶች ወክዬ መናገር እፈልጋለሁ።
መልካም አያልነህ፣ አጠቃላይ የአማራ ሕዝብ ጥያቄ ብዙ ናቸው፣ ይታወቃሉ። ዋና ዋናዎቹ እንኳ የማንነትና የወሰን ጥያቄዎች አሉ። ህገ መንግስት ይሻሻል አለ። በአጠቃላይ የአማራ ሕዝብ የትም ቦታ ላይ ሂዶ ልክ ሌላው እንደሚያደርገው ተንቀሳቅሶ የመስራት የመልማት መብቱ ሊከበር ይገባል። ሀገር ሰሪ ህዝብ ነው። ነገር ግን ሀገር አልባ የሚያደርጉ አካላት አሉ፣ ጽንፈኞች። የጥላቻና የሐሰት ትርክት ይስተካከል። እየተሰራ ያለው ነገር ቆም ብሎ አይቶ የስርዓት ለውጥ ያስፈልገናል፣ የመንግስት ለውጥ ያስፈልገናል። ይሄ ካልሆነ በስተቀር የአማራ ህዝብ ለውጥ አምጥቷል ለማለት ይቸግራል። ህወሓትን መሸኘቱ ከሌሎች ወንድሞችና ወገኖቹ ጋር ሆኖ መሸኘቱ አንድ ነገርም ቢሆንም ግን አሁንም ድረስ ግን ከህወሓት አስተሳሰብ ያልተፋቱ በርካቶች አሉና ዘላቂ የሆነ የመዋቅራዊ ለውጥ ያስፈልጋል። ዲሞክራሲያዊ ነጻነትና ክብር መረጋገጥ ያስፈልጋልና ከዚህ አንጻር የአማራ ህዝብ ጥያቄ ገና ተነካ ለማለት ይቸግርናል የሚሉ ወገኖች አሉ። ተነክቷል፣ በትክክልም ተደምጧል ለማለት የሚቸግሩ ነገር አለና አሁን ብልጽግና ያልከው ወይም ደግሞ የአማራ ክልል መንግስት ጥያቄያችሁን እጋራችኋለሁ፣ መስዋዕትነት የተከፈለው ለለውጥ ነው፣ ለእኩልነትና ለፍትህ ነው በሚል ያው በአንድ በኩል በተለያዩ ዝግጅቶች በችግኝም በመትከል እንደገና ጎዳና በመሰየም ሌሎችንም ዝግጅቶችን አድርጎ ማክበሩን መዘከሩን አይተናል፣ አስተውለናል፣ ሰምተናል። እናንተ ደግሞ በሌላ በኩል ከአማራ ወጣቶች ማህበር በባህር ዳር ጋር በመሆን ደግሞ ለብቻችሁ ደግሞ ያው እየዘከራችሁና እያሰባችሁ መዋላችሁን የሚያሳይ ነገር ነው የተመለከትነው። ስለዚህ ከዚህ የራሱ መርማርና መመልከት የምንችለው ነገር አለ ብለን እናስባለን። ምንድን ነው መስዋዕት የከፈላችሁትም እናንተ ናችሁ። እናንተን ያላቀፈ፣ እናንተን ያልጠራና ያላቀረበ ሌሎች እነዚህ ወጣቶች በትጉ ማህበር ላይ የተደራጁ በየእስር ቤቱ የማቀቁ የተንኮላሹ የቆሰሉ ለዓመታት በእስር ላይ ግፍ የተፈጸመባቸው ወገኖቻችንስ የት ወደቃችሁ ተብሎ መጠየቅና አድራሻቸው መታወቅ የለበትም ወይ? እንዲቋቋም መደረግ የለበትም ወይ? ከዚህ አንጻርስ ምን ማለት ይቻላል? ይሄ ያለመናበብ ችግር ብዙ ፈተናዎችን ስለሚያመጣ ትግሉንም ወደ ኋላ ስለሚጎተው ነው። እዚህ ላይ የመጨረሻ ሀሳብ ብትሰጥበት ደስ ይለኛል።
እውነት ነው። አሁንም ቢሆን በዚሁ አጋጣሚ መግለጽ የምፈልገው ነገር ምንድን ነው? ብዙዎቹ ምንም እንኳ አቀን መስዋዕትነት የተከፈለበት ቢሆን በሌላ በሀገር ውጭ በእስር ቤትም በተለያየ መልኩ ብዙዎቹ ትግል ሲያደርጉ መቆየታቸው ይታወቃል። ይህን አስመልክቶ የክልሉ መንግስት ምላሽ እየሰጠ ነው ብሎ መናገር ያስቸግራል። ለምሳሌ ማንሳት ብፈልግ እንደ ኢድህን፣ ግንቦት ሰባት፣ ሌሎች ማህበሮች አሉ። ጥያቄዎችን በየጊዜው ያነሳሉ። መስዋዕትነት የከፈሉበት ነው። ስለዚህ እኒህን ጥያቄዎች መንግስት ቁጭ ብሎ ከእነሱ ጋር በመወያየት ተገቢ ምላሽ እስካልሰጠ ድረስ ትንግ ምንም እንኳ ቢልቅ ወደኋላ ቢሸሽም ለውጡ ያን ያክል አምጥቷል ብሎ መናገር አይቻልም። ማሳያ ያክል የተጠየቁ ጥያቄዎች የክልሉ ሕዝብ ሲያነሳቸው የነበሩ የማንነት ጉዳይ፣ የመፈናቀል ጉዳይ፣ የመደራጀት ጉዳይ፣ ጥቅምን የማስጠበቅ ጉዳይ፣ የእኩልነት ጉዳይ እንዲሁም ሌሎች በርካታ ጥያቄዎች እኒህ መሰል ጥያቄዎች በተገቢ ሁኔታ የክልሉ መንግስት እስካልሰጠ ድረስ አሁንም ቢሆን ከትናንቱ በተሻለ ሁኔታ ሄደን ለውጥ አምጥተናል ብሎ መናገር አይቻልም። ስለዚህ በዚሁ አጋጣሚ የክልሉ መንግስት በተለያየ መልኩ የሚነሱ ጥያቄዎችን በእኩልነትና በመተማመን ስር ነቀል የሆነ ለውጥ ተገቢ የሆነ ምላሽ ሽፋን የፖለቲካ ሽፋን ወይም ትናንት የነበረውን ቀባውቶ ወይም አስመስሎ የማለፍን ጉዳይ ትቶ በእውነታና በእውነታ የሞቱት፣ የታሰሩት፣ የተፈናቀሉት፣ አገር ተሰደው የነበሩት ስለ አማራ መፈናቀል ስለ አማራ መሞት እስከሆነ ድረስ ተገቢ ምላሽ ማግኘት አለባቸው። ይህ ካልሆነ አሁንም ቢሆን አማራ ተጠናክሮ የሚሄድበት ሁናቴና አሁን አለ ወይም የለውጥ አምጪ ሰው ብልጽግና የሚባለው አምጥቻለሁ የሚለውን ነገር ለማስቀጠል ከፈለገ ይህንን የሚነሱ ጥያቄዎችን በተገቢ ሁኔታ ቁጭ ብሎ መልስ እስካልሰጠ ድረስ ለውጥ አለ ብሎ መናገር አይቻልም። በመሰረቱ ለውጥ የሚያሳየው የስርዓት ለውጥ ወይም የህገ መንግስቱ መሻሻል ሲኖርበት ነው። ህገ መንግስቱ እስካልተሻሻለ ድረስ በቂ የሆነ ለውጥ አምጥቷል ማለት አይቻልም። ለውጥ ያለማምጣቱ ቀደም ብዬ ጠቅሰው እንደነበረ መፈናቀሉም መሞቱም አልቆመም። አሁንም ቢሆን መሞትና መፈናቀል ካልቆመ የክልሉ አመራር በጠረጴዛ ዙሪያ ቁጭ ብሎ እስካሁን ድረስ ብዙዎቹ የታሰሩት፣ ብዙዎቹ አካላቸውን ያጡለት፣ ብዙዎቹ ሕይወታቸውን ያጡለት፣ ብዙዎቹ በውጭ የተሰደዱት ምን ጉዳይ ይዘው ነበረ በማለት በመወያየት ምላሽ እስካላገኘ ድረስ ወይም የህገ መንግስቱ ይሻሻልልኝ የሚለውን ጥያቄ እስካላቀረበና ወይም ካልተቻለ አቅም ከሌላቸው የስርዓት ለውጥ እንዲመጣ ከክልሉ ህዝብ ጋር በመሆን እስካልታገሉ ድረስ ለውጥ መጥቷል ብሎ መናገር አይቻልም። እንደኛም አናምን፣ እንደ ክልሉ ህዝብም አያምንም። በእነሱ በኩል ለውጥ አምጥተናል ይላሉ። የኦሮሞ ደም የኛ ደም ነው፣ የአማራው ደም የኦሮሞ ደም ነው የሚለው በእኔ በኩል ከእውነት የራቀ ነው። እንደ ማስረጃ ማቅረብ የምፈልገው በቅርብ በኦሮሚያ በተለያዩ ከተሞች አማራን የዘር ማጥፋት ጭፍጨፋ ሃይማኖትንም አስመልክቶ የክርስትና እምነትንም አስመልክቶ በዚህ አጋጣሚ ለማጥፋት የተሄደበት ርቀት የኦሮሞ ደም የኔ ደም ነው፣ የአማራው ደም የኦሮሞ ደም ነው ብሎ ለመናገር አያስችልም። ስለዚህ አሁንም ቢሆን ደግሜ ደጋግሜ ልገልጽ የምፈልገው ተገቢ የሆነ ምላሾችን እስካላገኘን ድረስ የክልሉ መንግስት ቁጭ ብሎ ተወያይቶ ጠንካራ የሆነ መንግስት መመስረት እንዳለበትና አማራ በየትኛውም ክልል ሂዶ ሀብት የማፍራት የማልማት የመኖር መብቱን የሚጠበቅበትን ሁኔታ በመነጋገር ከተቻለ በመነጋገር ከሌሎች ወንድሞቹ ፓርቲ ጋራ ካልተቻለ የራሱን አማራጭ በትግልም ቢሆን አማራጮችን 2 3 1 2 3 ብሎ በመዘርዘር አንዱን እስካላመጣ ድረስ ለውጡ ተመልሶ የሚቀለበስና እንደ 2008ቱ ብዙ መስዋዕትነት የሚከፈልበት መሆኑን መዘንጋት የለበትም ብዬ አምናለሁ። ማመንም ብቻ ሳይሆን እታገላለሁ፣ እንታገላለን። አማራ መፈናቀል የለበትም፣ አማራ መሞት የለበትም፣ አማራ መሰደድ የለበትም። በዚህም ብቻ ሳይሆን በሌሎች ዓለሞች በሌሎች ሀገሮች ያሉትንም ከሀገር መንግስት ጋር በመነጋገር የሚኖርበትን ሁኔታ መፈጠር ካልተቻለ ብልጽግና ማለት ከትርጉሙ እንደሚያስረዳው መለወጥን፣ የአስተሳሰብ ለውጥ፣ የስርዓት ለውጥ የሚለውን ቢያሳይም የስም እንጂ የተግባር ወይም የምግባር ለውጥ እስካላመጣ ድረስ ትግላችን የሚቀጥል መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ።
መልካም አያልነህ ዳኘው፣ እንግዲህ ያው ትግሉ ቀደም ሲል አንተም እንደገለጽከው ጎንደር ላይ የኦሮሞ ደም የኔም ደም ነው ብሎም ወጥቷል። ባህር ዳርም እንደዚሁ ነው። ሌሎችም አካባቢዎች የአማራን ሕዝብ እና የኦሮሞን ሕዝብ ለማለያየት አጥር ለማጠር ከፍተኛ የሆነ ሴራ የሚሰሩ አካላት ስለነበሩ ስላሉም ጭምር ከዚህ አንጻር የጥል ግድግዳ አያስፈልግም በሚል የህዝቡን አንድነት ነው። ትናንትም ህዝብ ለህዝብ ምንም አይነት መሰረታዊ ችግር የለበት፣ ግን የፖለቲካ ፓርቲ አመራሮች የራሳቸውን ጥቅም ለማጋበስ ሲሉ በጥላቻ ላይ ብቻ ተመስርተው የሚንቀሳቀሱ ስለነበር በዛ ምክንያት አርአያነት ያለው ተግባር የተፈጸመ መሆኑ ይታወቃል። የኦሮሚያ አካባቢም እንደዚህ አይነት እንቅስቃሴዎች ነበሩ። አሁን እየሆነ ያለው ነገር ግን ያ ነገር እውነት ነው ብዬ ለማመን ይከብደኛል የሚል የግል እይታህን አስፍረሃል ወይም ተናግረሃል ማለት ነው። ከዚህ አንጻር እንዲያው ምናልባት የተጎዱ ወገኖቻችን ብዙ ናቸው። አካላቸው የጎደሉ፣ በየቦታው የሚፈናቀሉ እና እንዲሁም ደግሞ በየእስር ቤት ሲማቀቁ የቆዩ ብዙዎች ናቸው እና ከዚህ አንጻር ማህበረሰብ እንደ ማህበረሰብ ማድረግ ያለበትን እንዲሁም ማህበራትም እንዲያው እየተናበቡ እንዲሄዱ አሁን አለመቀራረብ፣ አለመናበብ ብዙ ዋጋ እያስከፈለ ነው። ትናንትም ጥቂት የተደራጁ መሰሪዎች ይህንን ሰፊ ህዝብ ዋጋ ሲያስከፍሉት የቆዩት አለመደራጀቱ ነው። እንግዲህ የተደራጀው ደግሞ ቀረብ ብሎ ተናቦ በመስራት ረገድ መሄድ ያለበትን ርቀት ህዝብ ደግሞ ማድረግ ያለበትን እገዛም ይሁን በትግሉ መቀጠልም ይሁን በዚህ ላይ ሀሳብ አስተያየት ቢጨምርበት ነው።
በዚህ ላይ ለመጨመር ያክል እውነት ነው።
ሲባል እንደነበረው፣ አንተም ስትገልጸው እንደነበረ የሌላ ተልዕኮ አስፈጻሚ ወይም የህወሓትን ተልዕኮ አስፈጻሚ በየክልሉ የተሰገሰጉ አመራሮች ናቸው። ወይም የህወሓትን ተልዕኮ የሚያስፈጽሙ ጥቅመኞች ወይም ባንዳዎች፣ ሀገር ወዳድ ያልሆኑ፣ ትውልድ ወዳድ ያልሆኑ፣ የራሳቸውን ጥቅም ብቻ ለማስጠበቅ ሲሉ ክልልን ከክልል ብሔርን ከብሔር የሚያጋጩ መሆኑ ግልጽ ነው። እንደኛ ክልል ግን ብዙ ማህበር ቅድም ስለው እንደነበረ የተመሰረቱ አሉ። እኒህ ማህበር አሁንም ቢሆን ተገናኝተው ቁጭ ብለው በጋራ በመወያየት የታገሉት፣ የሞቱት፣ የተፈናቀሉት፣ የተሰደዱት ለአንድ ዓላማ እስከሆነ ድረስ በመነጋገርና በመወያየት ችግሩን መፍታት እንዳለብንና ጥያቄያችንንም በጋራ ማስከበር እንዳለብን እንደኛ ማህበርም ሆነ እንደ ተጎጂ ወይም መስዋዕትነትን እንደመክፈል በጋራ መጠየቅ እንዳለብን አምናለሁ። ሆኖም አሁንም በዚሁ አጋጣሚ መግለጽ የምፈልገው ለሌላ ተልዕኮ ወይም ለህወሓትን ተልዕኮ የሚያስፈጽሙ በክልላችን አመራሮች እንዲሁም በሌላ ክልል ያሉ ባንዳዎች በኦሮሚያም በቤኒሻንጉልም ካሉ ጥቅም ከማስጠበቅ ይልቅ ህዝብንና ማህበረሰብን መውደድ የተሻለ ጥቅም ሊያስገኝ እንደሚችል ከህወሓት መማር አለባቸው። ትናንት ህወሓት እኔ ከሞት ሰርዶ አይብቀል ወይም እኛ ከሌለን ይቺ ሀገር ትፈራርሳለች ሲል የነበረ ድርጅት ዛሬ እንዳይጥ ጉድጓድ ውስጥ መቀመጡ ነገም የእነሱን ተልዕኮ የሚያስፈጽም አመራር ወይም ግለሰብ ካለ የሚደርስበት ይውጣ ፍንታ እንደሆነ በዚሁ አጋጣሚ አጥብቄ ልገልጽ እፈልጋለሁ።
መልካም። አያልነህ ዳኘው የነሐሴ 1 ቀን 2008 ዓመተ ምህረት የሰማዕታት ማህበር ሊቀመንበር ስለነበረን ጊዜ በጣም እናመሰግናለን።
እኛም በእውነቱ ለመናገር በማህበራችን ስም ስለ አደረጋችሁልን ድጋፍ፣ ስለጠየቃችሁን ጥያቄ፣ ከጎናችን መሆናችሁ የአማራ ጥያቄ የእኛም ጥያቄ ነው። የአማራ ማንነት የእኛም ማንነት ነው። አማራ መፈናቀል የለበትም፣ አማራ መሞት የለበትም በሚል እንዲህ አይነት ጠንካራ ሚዲያ የማይበትና ችግር የማይቆም ሚዲያ በመፈጠሩ ለጠቅላላው የአማራ ሕዝብ እንዲሁም ለሌሎች ወንድሞቻችን ሕዝቦች ጠንካራ ሚዲያ የተፈጠረ መሆኑን በዚሁ አጋጣሚ ልገልጽ እፈልጋለሁ። አመሰግናለሁ።
እናመሰግናለን። እግዚአብሔር ይስጥልን። ሰላም።
ሁላችንም በሰላም ይሁን። አመሰግናለሁ።